ያንን ገለባ ልብ ደጅ ወደቀው አቅጣጫ ወዴት ነው ብለህ አትጠይቀው፣ የነገው ንፋስ ነው መንገዱን የሚያውቀው ሊሉ ነው። ያው የተለመደ ነው። አሁን የመጃጃል ዘመን አይደል? ልክ አሁን mid week ላይ፣ አሁን ሳምንቱ አጋማሽ ላይ ኦ ፊልም ነበር እኮ፣ prank እኮ ነው or ምናምን ልንባል ነው። የሆነ እዚህ ጋር የምናያት ሴት አንቺ የመጀመሪያዋ ባለጌ የሆንሽ መስሎሽ ከሆነ የመጀመሪያው አይደለሽ። ስለዚህ national prank ብዬዋል። ማለት 120 ሚሊዮን ህዝብ ሰብስበህ ማጃጃል እና ያንን እንደ ታላቅ ቁም ነገር መቁጠር።
በዚሁ ቅጣት ውስጥ ያለፈው ልጅ ያሬድ ዛሬ ከሰዓታት በፊት መፈታቱን ሰምተናል። እንግዲህ
የሚያጣው ነገር አልነበረም፣ እርግጠኛ ነኝ። አሁን ይጸጽተዋል። ምንድን ነው ማለት ያን በማለቱ ያተረፈው ነገር አለ? ምንም። ባለማለቱ ምን ይጎድል ነበር? ገብቷል። ምንም አይሟሟም። ታርሞ ነው የሚወጣው። ቃሉም እንደሚለው ሁሉም አትርፎ ነው የሚወጣው። ሁሉም አትርፎ በእርግጠኝነት አይደግመውም።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ያሌታ ቤተሰቦች እንዴት ይዛችኋል? የበዓል መዳረሻ ነው። ነገ ትንሣኤን የምናስብበት ጊዜ ነው የሚሆነው። ስለዚህ ከወዲሁ እንኳን አደረሳችሁ ማለት እንወዳለን። ዛሬ ግን ያመጣን ጉዳይ እንደው ለበዓል ይሄን ጉዳይ ባናወራ ደስ ይለን ነበር። ግን ያው የኛው እውነት፣ የኛው ገሃድ፣ የኛው ደግሞ ምንድነው ገመናችን ነውና እሱን ማንሳትና ይሄን ነገር እንዴት ነው ልንባባል ነው። ዛሬ ከቢሉ ጋር ነን ያለ ነው። ቢሉ እንዴት አለ?
ኢዮባ እንደምን አለ?
ሰላም ይዞሃል?
ሁሉ ሰላም።
እንኳን አደረሳችሁ ማለት ትችላለህ።
እውነት ነው። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ማለት እፈልጋለሁ።
Great። እንግዲህ ትናንትና ማህበራዊ ሚዲያ ላይ ያየነው ነገር ትንሽ ግራ ነበር እና መቆጣት የሚገባቸውን ሰዎች እንግዲህ ልንቆጣ ነው ቁጭ ያልነው ዛሬ እና እነሱ ተቆጪ ሆነው ቁጭ ማለት በነበረባቸው ወንበር እንዴት እንዲያረጋሉ ልንባባል ነው። በእውነት ሁላችንንም ያሳፈረ በየትኛውም መንገድ ቢሆን ማለት ነው። ማለት ጉዳይ ሆኗል አልሆነም ብቻም ሳይሆን እንዲህ አይነት ጉዳይ አድርጎ መታየት ራሱ በእውነት ማሳፈር ነው የነበረበት። ግን አሁን ያው ውርደት እንደ ክብር አደባባይ ላይ ካልታየልኝ እያለን አስቸግረናል። ይሄ ምንድን ነው የሚያመጣው? ጉዳዩን እንዴት አየኸው ልንባባል ነው።
ከሱ ጥያቄ በፊት እሱ ጥያቄ ወሳኝ ነው። እኔንም አንተንም ይመለከተናል። እሱ ጥያቄ እንዴት አየኸው የሚለው ማለት ነው። ግን ከዛ በፊት የምገምተው ልንገር። አሁን እንትን ሊሉ ነው፣ ያው የተለመደ ነው። አሁን የመጃጃል ዘመን አይደል? ልክ አሁን mid week ላይ፣ አሁን ሳምንቱ አጋማሽ ላይ ኦ ፊልም ነበር እኮ፣ prank እኮ ነው or ምናምን ልንባል ነው። የሆነ የተሰራ አንድ feature የሆነ production ላይ መሀል ላይ ተቆርጦ የወጣ ነው፣ ለማስታወቂያ ነው፣ ህዝብ ለማጓጓት ነው ትባላለህ። ስለዚህ national prank ብዬዋል። ማለት 120 ሚሊዮን ህዝብ ሰብስበህ ማጃጃል እና ያንን እንደ ታላቅ ቁም ነገር መቁጠር እና ያሳምማል። እኔ እንደው ምንም ባልል እመርጣለሁ፣ ግን እኔ እንጃ ብናየው ደስ ይለኛል ማለት እና አዎ እና ምንድን ነው እኔም አንተም አባቶች ነን አይደል? እንዲህ አይነት gross የሆነ ቪዲዮ ከልጅህ ጋር ከልጄ ጋር ቁጭ ብዬ ባየው ምንድን ነው የሚሰማኝ? ማለት ለአንድ ወላጅ awkward የሆነ moment ን ከምትወደው ማለት ከነፍስህ ከምትሳሳላቸው ከምትወዳቸው ፍጡራን ጋር ማየትን የመሰለ አሰቃቂ ነገር የለም አይደል? ምንም የምንለፋውም እኮ እነሱን ከመጥፎ ነገር ለመጠበቅ ነው አይደል? ግን እንዲህ አይነት አሳፋሪ በጣም አሸማቃቂ ነገሮች በኪስህ ሲመጡብህ፣ በስልክህ ሲመጡብህ፣ በቴሌቪዥን ሲመጡብህ መግቢያ ነው የምታጣው። እና ምን ተሰማ ካልከኝ በቃ ማለት የሆነ በጣም የሚያሳቅቅ ነገር ነው የተሰማኝ እና እንደዚህ ነው የሆነው። በቃ ምንም እንደው
እስቲ እንየውና ቪዲዮውን ደግሞ detail ነገር ጥቂት እናወራለን። ሄድ መለስ ብለን።
አንተ ማስረገዝ አትችልም።
የራሴ ልጅ እኮ ነው ቲጂዬ።
ልጅ በጭቃ የሚጠፈጠፍ ይመስላል እንዴ? አንተ ማስረገዝ አትችልም። ህፃን ልጅ ነህ።
ኧረ ቲጂዬ ተያበልም እንደ ድሯችን መሆን እኮ እንችላለን ቲጂ።
ጭራሽ
ምን ሆነሽ ነው? ጭራሽ ቤተሰቦቼ እኮ የፊጣ እኮ ብሏል። ልጅ ስላችሁ ደስ ብሏቸዋል። ግቢውን የተሿለ
ልጅ አንተ ህፃን ነህ፣ ማስረገዝ አትችልም አልኩህ። አርፈህ ቁጭ በል።
ቤተሰቦቼ እኮ ነግሬያችኋለሁ። ትምጣ እሺ፣ እናኖራታለን። ልጁም ይምጣ፣ እሷም ትምጣ፣ እናኖራታለን እኮ ብለዋል። ኧረ ቲጂዬ በእናትሽ
ያንተ ቤተሰቦች ናቸው። አቶ ተሾመ ያ ከይሲ አባት ነው ትምጣ ያለው።
እሺ እኔ ውርደቱስ፣ ጓደኞቼስ፣ ውርደቱስ፣ ውርደቱን እሺ ይልኝ እንኳን እሺ ይልኝ በከንቱ።
ቀጥ ብለህ ትምህርትህን ቀጥል፣ ትምህርትህን ተማር። አንተ ህፃን ነህ፣ ማስረገዝ አትችልም። Period። አስረግጬ ነገርኩህ። በቃ ከዚህ በኋላ አትለፍልፍብኝ።
ኧረ ቲጂዬ፣ ኧረ በእናትሽ።
አንቺ ምን ውስጥ ነው የከተትሽኝ? በእናትሽ ዛሬ
እኔ ተነጋግራችሁ እንድትፈቱት ነው የፈለኩት።
ምን ይፈታል? ይሄ የታሰረ ነገር ነው። ይሄ ልጅ አሁን ማስረገዝ የሚችል ይመስልሻል?
ተሾመም አባቴም ተሾመም እናቴም ሁሉም እኮ ትምጣ ትምጣ እኮ
የአንተ ቤተሰቦች እዛ ቆሻሾች ደግሞ አባት አብሶ በጣም ባለጌና የወደቀ ሰው እኮ ነው። አድምጠኝ አሁን አንተ ዝም ብለህ ቲቲቲ ቲቲ አትበል። እኔ የምነግርህን አስረግጠህ እወቅ። እኔ ያረገዝኩት ከአንተ አይደለም። በ2 ቀን በ3 ቀን ግንኙነት እኮ የኔ ጌታ baby፣ አንተ ህፃን ልጅ ነህ፣ ማስረገዝ አትችልም። እሺ ይህን አርፈህ ተቀብለህ ቁጭ በል። አስረግጬ የምነግርህ ነገር ደግሞ እኔ ያረገዝኩት ወንድምህን ነው። ይሄ የአቶ ተሾመ ልጅ ነው። ጉድ የሰራኝ ያ ከይሲ አባት ነው። እዚህ ሆዴ ውስጥ ያለው ወንድምህ ነው።
የእውነትሽን ነው አሁን እያልሽኝ?
ይሄ ነው እንግዲህ ቪዲዮ በጣም ዘግናኝ ነው። እውነት ለመናገር እነሱ ሲሰሩት ወይም ሲያደርጉት ያላፈሩበት እኛ ስንናገረው ያሳፍራል። ግን ሁለት ነገር ማንሳት እንችላለን እንደው እንደ መንደርደሪያ እንዲሆን። እንግዲህ ቪዲዮ ላይ እንዳየነው እናት ተብዬ እንበላት እናት የምትሆን ከዛ የአባቱ ሚስት ነች ለልጁ technically እና ከዛም በኋላ ከአባት ነው እንጂ ከአንተ አይደለም፣ አንተ ደግሞ ማስረገዝ አትችልም፣ የ13 ዓመት ልጅ ነህ፣ ሁለት ሶስቴ በሆነ ግንኙነት አይረገዝም ልጅ የሚሉ በጣም weird የሆኑ፣ ማለት ይሄ በጣም ኢትዮጵያዊነት ምናምን የምንለው ነገር በጣም ሩቅ ነው። እሱ እንኳን በቃ ሰው መሆን ምናምን አሉ አይደል? እንደነሱ አይነት ነገሮችን እንኳን consider የማይደረግበት እና በጣም አሳፋሪ ነገር ነው። ይኸው ነው ቪዲዮ። እንዴት አየኸው?
ያው ሁለት ነገሮች መጀመሪያ ልበል። አንደኛው አንተ ያልከውን መድገም ነው። ማለት ይሄ የሀሌታ የበዓል ስጦታ ሆኖ አይደለም፣ ገመናችን ነው፣ ሳንናገረው አናልፍም እና ይሄ አይደለም ማለት እኔ እንጃ እኔን ጨምሮ ብዙ ሰው ሽንቅቅ ያለበት ቅጽበት ነው አሁን ትናንትናና ዛሬ። አንድ እሱ ነው። ሁለተኛ እንዲህ ያለውን ከስርዓት የወጣን ነገር አብሮ ለማባባስ አይደለም አላማችን። በመሰረታዊነት ይሄ የአጉራ ዘለልነት አዝማሚያችን መቋጫው የት ጋ ነው? እስከ የት ነው የምንሄደው? እና ልቅነት የት ድረስ ነው የምንሄደው? በራሱ ይሄ deadlock የሚባል አለ። ሄደ ሄደ ምንም መንገድ ከዛ በኋላ መንገድ የሌለው አለ። እሱ እፎይታ ነው። መስሎን የሆነ ይሄድ ይሄድና በራሱ ጊዜ ይቆማል ብለን ነው። እሱም እኮ አንድ ነገር ነው፣ መሄጃውን አውቀናል ማለት ነው። ግን የዚህ አጉራ ዘለልነት አዝማሚያው ግን መጨረሻ የሌለው ጭራሽ ወደማንወጣው ልቅ ማህበረሰብነት እየወሰደን እንደምንሄድ ግን አውቀነዋል የሚለውን ለማስታወስ ነው አላማችን፣ እሱ ነው። እና አንተ ያነሳው ነገር አለ። መጀመሪያ ያው ማወቅ ያለብን ነገር እንዲህ አይነት ነገሮች ከሕግም አንጻር ካየነው፣ ከህፃናት መብትም አንጻር ካየነው፣ ከባህል አጠባበቅም ጋር ካየነው አለ አይደለ? እሱን ነገር ቆም ብሎ ሊያከላክልልን ይችላል ብለን የምንጠብቀው ነገር ያለ አልመሰለኝም። ለምን ይሄ ነገር ዛሬ አይደለም የጀመረው። እናቴ ሆይ ምነው የእንቁላሉ ጊዜ በቀጣሽኝ አላ አሉ አንድ ሙሉ አገር ዘርፎ ለስቅላት በስሙኒ ገመድ ሊሰቀል ያለ ሽፍታ ገና ድሮ ከገበያ አንድ እንቁላል ሰርቆ የመጣ ጊዜ ጎሽ ልጄ እያለችው ነው በኋላ ወደ አገር ዘራፊነት የተቀየረውና እናቱ ይሄ የልጁን የሞት ቅጣት ለማየት ከተሰበሰቡ መሃል ዋይ ዋይ እያለች ስታለቅስ፣ አይ እናቴ ከምታለቅሽልኝ ያኔ እንቁላሉ ጊዜ በቀጣሽኝ ነው። እና እንዲህ አይነት አጉራ ዘለልነት በተለይ ሚዲያዎቻችን ላይ የሆነ የሆነ ጊዜ ዝም ብለን አልፈናቸዋል።
የሆነ የሆነ ጊዜ ዝም ብለን ያለፍናቸው ነገሮች አሁን በየቤቱ ተሰድረው የነበሩ ባለጌዎች ይሉኝታ ይዟቸው አይ ህዝብ ምን ይለናል ያሉ ሰዎች አሁን ምንም እንደማያመጣ እየገባቸው መውጣት ጀምረዋል። እና ህጉ የሚችል አይመስለኝም። አሁን እንዲሁ ሚዲያ ላይ ሳይ በደንብ እያሰባሰቡ አንዳንድ የህግ ባለሙያ ማህበሮች አይ ይህንን ነገር ወደ ህግ እንወስዳለን ሲሉ አይቻለሁ፣ ሰምቻለሁ። ግን ገና ሳይጀምሩ ተስፋ የቆረጡ ይመስለኛል። በእርግጥም ያለው ነገር ተስፋ አስቆራጭ ነው። ምንም የሚያበረታታ አይደለም። ከዚህ በፊት ከ5 ከ6 ዓመት በፊት አስታውሳለሁ፣ live የፊልም ቀረጻ ነው ተብሎ አደንዛዥ እጽ live ሲጠቀሙ የሚያሳይ ፊልም ነበር። ይሄ totally ወንጀል ነው፣ በደንብ pure ወንጀል ነው። እና ያንን ወስዶ ወደ ህግ ለመውሰድ ሰዎች ይንቀሳቀሱ ነበር፣ የኢትዮጵያ ጠበቆች ማህበር የሚባል። እና ሳይጀምሩት ነው ብዙ ተስፋ የሚያስቆርጡ። ደግነቱ እዛ ላይ ያለው ተዋናይ በይፋ ወጥቶ ይቅርታ ጠይቋል። ጥሩም ሰው ነው፣ ጥሩም ደግሞ የሙያው ጥሩ ሰው ነው። በግሌ በጣም የምወደው ማደንቀው ሰው ነው እና ይቅርታ ጠይቋል ባለማወቅ ነው ብሎ። ግን ከጎን የነበሩ በጣም ብዙ ሰዎች እና ምን ችግር አለው አታካብዱ ይሉ የነበሩ ሰዎች አውቃለሁ። በጣም ይሄ ከባድ ሚዛን የሚባሉ ሚዲያውም ላይ ተጽዕኖ በመፍጠርም ዙሪያ ያሉ ሰዎች ነገሩን ምን ታመጣላችሁ ሲሉ ነበረ። እሱን የእንቁላሉ ጊዜ ለኔ ወደ ጎን ብዙ ነገሮች ይሄ አለ። በተለይ አሁን ደግሞ ተለቀቀ ይሄ የማህበራዊ ሚዲያውና ሲለቀቅ ብዙ ነውሮች አሉ። ማንም ምንም አያመጣም። ስለዚህ ያ ተጠራቅሞ አሁን እዚህ ጋር ደርሰናል። ካልተሳሳትኩ መምህርም ነች አይደለም አይደል? እንግዲህ አስብ፣ ስንት ነገር ነው የተጣሰው። ያልተጣሰ ስርዓት የለም። ያልተጣሰ ስርዓት የለም። እና እንትን ነው በቃ ማለት ምን ተሰማህ? እኔ አቅመ ቢስነት ነው የተሰማኝ። ምንም ማድረግ አይቻልም። ዝም ብሎ በአጉራ ዘለልነት በልቅነት ዝም ብሎ እየተጎተቱ መሄድ የሚልና ተስፋ የመቁረጥ ስሜት ነው የተሰማኝ።
አሁን እንዳልከው ነው ቢሉ ማለት ጉዳዩ በጣም አሳዛኝም ነው። ቅድም መግቢያ ላይ እንዳልኩት አንዳንድ ሰው እድሜውን አስበህ plus ኃላፊነቱን አስበህ እና ያለበትን ነገር አስበህ አይ ይሄ ሰው እንደዚህ ማድረግ አለበት ብለህ እንደ በ common sense የምናውቃቸው ነገሮች አለ። ትልቅ ሰው በቃ በእድሜ ሲተልቅ አብሮ የሚተልቅ የአእምሮ ክፍል አለ አይደል? ማለት ይደረግና ማይደረግ ምናምን የሚባልና ቅድም እንዳልከው ነው። አሁን ለፊልምም ይሁን ለምንም ይሁን ግን ለምን ተፈለገ ይሄ? ከዚህ በፊት እንደው ፊልም ካነሳን ትዝ ይልሃል፣ በጣም የ5 እና የ6 ምናልባት የ7 ዓመት ልጆች እኔ ጓደኛሽ ምናምን ብለው ከዛ በኋላ አንተስ ምን ትሆናለህ ታዲያ ምናምን ውሽማ ትሆናለህ። ውሽማ ምንድን ነው? Which means ለ5 ለ6 ለ7 ዓመት ልጅ ነው dialogue ኡን የሚያደርጉት። ውሽማ ማለት ባል ሳይኖር እንደ ባል act የሚያደርግ ይላል። እና ያው በጊዜው የተወሰነ ቦታ ነበር። ስለዚህ ከሱ ፊልም ላይ ተቆርጦ ወጣ ምናምን። እና እኔ ትንኮሳዎቹ በተለያየ ሁኔታ ማህበረሰቡን እንትን እየተባለ ነው፣ ምንድን ነው እየተፈተነ ነው፣ እየተሞከረ ነው። ምላሽህ ምንድን ነው ምናምን ምናምን ሲባልና ብዙ ነገሮቻችንን የለመድናቸው የሆነ ጊዜ ትንሽ ትንኮሳ ሲመጣ ለነሱ የሆነ ግርግር ተፈጥሮ ዝም ይባላል እንጂ ማያዳግም የሚባል ማህበረሰባዊ ይሆን። ቅድም አሁን አንድ የህግ ባለሙያ ወዳጄ ጋር ደውዬ ነበር እና ይህ ነገር እንዴት ነው የሚታየው? ቪዲዮውን አየኸው ወይ አልኩት። አዎ አየሁት ምናምን አለኝ እና በጣም ነው እኔ ራሱ የዘገነነኝ ምናምን አለ። እና ከዛ እሱ ያለኝ ነገር ምንድነው፣ ያው በወንጀል ደረጃ ወንጀል ነው። የወንጀለኛ መቅጫ ህጉ በግልጽ አስቀምጦታል። ምክንያቱም ከ18 ዓመት በታች የሆነ ወንድም ይሁን ሴት ከጾታዊ ግንኙነት ጋር በተያያዘ እዛ ነገር ውስጥ ያስገባ ሰው የሚቀጣው ቅጣት አለ እና ስለዚህ ወንጀል በአደባባይ እየተሰራ ነው ማለት። ያው ብዙ ጊዜ ወንጀል ሲሰራ ለመደበቅ ይሞከራል አይደል? ምክንያቱም እንዳይታወቅ ምናምን። አሁን ምስክሩ እኮ ሀገር ነው ለዚህ ጉዳይ ማለት የተወሰኑ ሰዎችም አይደሉም። እና እንደነዚህ አይነት ነገሮችን ስናይ እንግዲህ ህጉ የራሱን ሚና መጫወት አለበት። ማለት እንደነዚህ አይነት ዝምታዎች ነገ የሚወልዱት ነገር በጣም አስፈሪ ነው። ምክንያቱም ዝም እየተባለ በሄደ ቁጥር እንትን ነው ድጋፍ እየሰጠናቸው እንዳይሆን፣ በቃ ልክ ናችሁ ቀጥሉ እንትን ማለት like እያደረግንላችሁ ነው ማለት ነው technically። እና እነዚህ ነገሮች በጣም አሳሳቢ ናቸው። ሌላኛው ማንሳት አለብን ብዬ የማስበው በእንዲህ አይነት አካሄድ የሄደ ማህበረሰብ ምንድን ነው የሚሆነው?
እነዚህን ዝም ስንል ምን አይነት ሰዎች እንፈጥራለን? እሱ ያሳስበኛል።
ዝምታው በትክክል አንተ እንዳልከው ነው የተወሰደው፣ በ go ahead ነው የተወሰደው። ምክንያቱም በደንብም ይሄ አጯጯሂም አላቸው። እንዲህ አይነት ተተናኳሽ ሰዎች አጯጯሂም አላቸው። አታካብድ ትባላለህ። ገብቷል። ዝምታው ከ go ahead ነው የተወሰደው፣ ከ acceptance ነው የተወሰደው እና ከ free ride ነው የተወሰደው። ቅድም እንዳልኩት የምር አሁን ቅድም አንተ ወዳጅህንም እንዳልከው ይሄ የተለመዱት የህግ አስከባሪ ተቋማት በቃ ወይ የጉዳዩን አደገኝነት አልተረዱም ወይ ደግሞ እንዴት fix እንደሚያደርጉት አላወቁትም። ወዴት ያመራል ካልን ግን እንዲህ አይነት normlessness፣ እንዲህ አይነት አጉራ ዘለልነት ወደ ጥፋት ነው የሚያመራው። ማለት እንደ ማህበረሰብ ወደ ውድመት ነው የሚያመራው። ምክንያቱም አንድ አውደ ውጊያ ላይ መጀመሪያ በከባድ መሳሪያ ነው የምትቀጠቅጠው አይደል? ስስ ብልቶቹን የዛን ሰልፍ የዛን ሰራዊት አሰላለፉን disrupt ሊያደርግ ሊበትን የሚችል ወይ ደግሞ ቁልፍ የሚባሉ ቦታዎችን ነው የምትመታው። ከዛ እግረኛህን ነው የምታስገባው። እንዲህ አይነት ትንኮሳዎች ነገሮቹ ቀላል ይመስላሉ። እንዲህ አይነት ቪዲዮዎች፣ እንዲህ አይነት ንግግሮች፣ እንዲህ አይነት መልእክቶች ቀላል ይመስላሉ። ከባድ መሳሪያዎች ናቸው፣ ግን mechanized ናቸው። ዋናው ሰራዊት ሄዶ አገር የሚወረው ሰራዊት ከመግባቱ በፊት የሚለቀቁ ከባድ መሳሪያዎች ናቸው። ለምን ስስ ብልት ነው የሚመቱት። አሁን ታገሳል አይደል? የማህበረሰብን fabric ይሄ ትስስሩን ቋጠሮውን የአንድን ማህበረሰብ ቋጠሮ ይዘው ያሉ ነገሮችን የሚበጣጥሷቸው ገብቷል። ችላ ማለት መቋሰል ገብቷል። አሁን ቀጥሎ ሌላ ቪዲዮ ይለቀቃል ወይ ሌላ መልእክት ያለው ልክ ያኛው ነካኝ ብሎ የሚጮህ ሰው ሲኖር እኔ ለምን አብሬ እጮሃለሁ? ያኔ ያኛውን እቺ ሴቷ የ50 ዓመቷ ሴት የ13 ዓመት ልጅ ጋር ይሄ ወሲባዊ የሚመስል dialogue ያለበትን ቪዲዮ ስታይ እኔ ስጮህ አንተ ዝም ብለህ አልነበረ? ስለዚህ አያገባኝም ይላል። እሱም ሌላ ከባድ መሳሪያ ነው። ይበጣጠሳል። ስለዚህ ነገ የሚጠበቅ ባህል ወረራ አለ። ያን ጊዜ ምንም already ተበጣጥሷል። ቀላል ይመስሉናል እንጂ እንዲህ አይነቱ የሚወረወሩ ሚሳይሎች ቀላል አይደሉም። የሚያሳድሩት damage ቀላል አይደለም። ማህበረሰቡ ይሄ defense ይሄ ማለት ነው ይሄ ድሮ የነበረውን ተከላካይነቱን ነው challenge ያደረጉት። በትክክልም ሲታይ በቃ ተከላካይ አይደለም። አሁን በደንብ ነገሩ እየጮኸ ነው፣ ግን የት ጋር ነው የሚቆመው? ማለት እንዴት ነው ልናቆመው የምንችለው? ማንም ሰው የለውም። አንድ ሰሞን አንድ 3-4 ቀን ይወራል፣ የለም። ይሄ የልቀኝነት አዝማሚያው አገር nation በማፍረስ ነው የሚጠናቀቀው። እሴቶች ከፈራረሱ ከዛ በቃ ተከታይ ነው የምትሆን። ቀጥሎ ማንም ሰው መጥቶ value ህን እሴቱን አንተ ላይ ነው የሚጭነው እና ያኔ ዝም ብሎ መከተል ነው መከተል ነው። ገለባ የሆነ ትውልድ ነው የሚፈጠረው። በእውቀቱ ስዩም አንድ ግጥም አለ። ያንን ገለባ ልብ ደጅ ወደቀው አቅጣጫ ወዴት ነው ብለህ አትጠይቀው፣ የነገው ንፋስ ነው መንገዱን የሚያውቀው። በቃ ያኔ ምንም በቃ ልባችን ገለባ ሆኗል። ለምን already አበጥረውናል። በቃ ባዶ ነን። ገብቷል። ፍሬዎቻችን እሴቶቻችን ናቸው። እሴቶቻችንን አርግፈውናል። ገለባ ነን። ገለባ ሲሆን እንደፈለጉ ነው የሚጋልበው እና የሚፈለገው እሱ ነው። አንተን ማሸት እንትን ከዛ በኋላ ከፍሬህ መለያየት እና መንገዱ ልክ አይደለም። By any means መንገዱ ልክ አይደለም። አሁን የምናያቸው የፍትህ ተቋማት አሉ አይደለም። መንግስትስ ቢሆን ማለት ትምህርት ሚኒስትርስ ብትል ቆይ ባህል ሚኒስትር የምንለው እና የክልሎች ባህል ቢሮ already ጨዋ አባቶቻችን የሰሩትን ባህልና እሴቶቻችን ባህሎችን ይሄ ቋሚ የሆኑ ቅርሶችን መጠበቅ ብቻ እኮ አይደለም። እሱም ትልቅ ስራ ነው። በእርግጥ በሱም አንጻር ጥሩ እየተሰራ ግን እነዚህ የማይታዩ የማይዳሰሱ እነዚህ እሴቶቻችንንስ መጠበቅ አሉ እኮ እንደ አዋጆች እኮ አሉ፣ ስነ ምግባር ኮዶች እኮ አሉ እኮ እሱ። ከዛ የእምነት ተቋሞቻችንስ የተለያዩ ተቋሞቻችንስ፣ ሚዲያስ አታካብድ ያለ ነው እየተባለ ነው የምንሄደው? በዚህ ነው የሚካሄደው? እኔ እኮ ይሄ ብቻ አይደለም እኮ አሁን ማለት ይሄንኑ ሰሞን አሁን በቅርብ አንድ ቪዲዮ ተለቆ ነበር። አንድ ቪዲዮ ተለቋል እና ያ ልጅ ታዋቂ ተጽዕኖ ፈጣሪ የሚዲያ ሰው ነው ምናምን ተብሎ ማለት ነው። እንግዲህ እኔ እገሌን ብሆን፣ እኔ እገሌ ብሆን ብሎ ትልልቅ የመንግስት እና የአገር ትልልቅ ሰዎችን ይጠራል። እሱን ብሆን ኖሮ እንዲህ አይነት ህዝብ ከምመራ የሀገሩን አውሮፕላንና መርከብ ሸጬ አንዱ ሀገር ሄጄ ደሴት ገዝቼ ይኖር ነበር ምናምን ይላል። እንዲህ አይነቱ ነገር ይኸውልህ ሁለት ወንጀል ነው ለእኔ፣ ሁለት ጥፋት ነው ያጠፋው። አንደኛ ዝርፊያን በአደባባይ አበረታቷል። ሁለተኛ ያንን ዝርፊያ ያበረታታው የሆኑ የሀገር ትልልቅ ሰዎችን ደጋፊ ነኝ በሚል ነው። Okay። ከዚህ በፊት ደግሞ በጣም እንደዚህ ከ10 ከ15 ቀን በፊት አደባባይ ከፍቶ፣ ሚዲያ ከፍቶ፣ የተለያዩ ብሔሮችን ስም እየጠራ፣ የተለያዩ ሰዎችን እየጠራ የሚሳደብ፣ አገሩ ላይ አለ የሚባል፣ በቋንቋ አለ የሚባል ብልግናዎችን ሁሉ እየተናገረ የሚሳደብ ሰው አለ። አንድ ሁለት ቀን ይወራል፣ ይረሳል። ይሄ ሰው ሁለት ሶስት ነው ለኔ ጥፋቱም ወንጀሉም ኃጢአቱ። አንደኛ የሆኑ የሆኑ ብሔሮችን ይጠራል፣ የተከበሩ ዜጎችን ይጠራል፣ ህጋዊ የሆኑ ሰዎችን ይጠራል። ይሄ ወንጀል ነው በራሱ። ይሄን ወንጀል ደግሞ የሚያደርገው በሆነ በተከበረ ትልቅ ብሔር ስም ነው። ምክንያቱም already ንግግሩ ስለሚታወቅ ማንም አይነካኝም፣ እኔ እኮ የእንትን ወገን ነኝ ሁሉ ይላል። ገብቷል። ወዴት ነው እየሄድን ያለን? ለማንምም አይጠቅምማ። አይተናል። አሁን በጣም ከጥቂት ወራት በፊት ኮሜዲያን ነኝ ብሎ አንድ ሰው የሆነ እንደዚህ የአፍ ወለምታ የአፍ ወንጀል ሰርቶ ነበር። ወንጀሉ በአደባባይ አልተነገረም። ምክንያቱም አስቀያሚ ነው፣ ቤተ እምነትን ይነካል ተብሎ ስለታሰበ። መንግስት ግን ወዲያው ነው እፍን እፍን አድርጎ በአደባባይም እንዳይነገር አድርጎ የተናገረው ወንጀል ፍርድ ተፈርዶበት ገብቷል። እንደዚህ ነው ማለቴ እንደዚህ ነው። አሁን ያ ምናልባት የሚፈጥረው public outcry ገብቷል። ምክንያቱም የተነካው ትልቅ ቤተ እምነት ስለሆነ፣ ትልቅ የሀገራችን ትልቅ ቤተ እምነት ስለሆነ፣ ልክ እንደሱ አይነት ቁጣ በመንግስትም በትልቅ ተቋማቶቻችንም ሊሰማ ይገባል እንዲህ አይነት ነገሮችን ስናይ እንጂ flood gate ኡ የተከፈተው የጎርፍ በር ማቆሚያ የለውም። ምክንያቱም ቤት ውስጥ ብዙ ተደብቆ ያለ ባለጌ ያለው፣ እሷንማ tolerate ካደረጓት፣ ኦ እንዲህ ብሎ የተናገረውንም ልጅማ ከታገሰውማ እኔ ከዚህ የተሻለ gold standard ብልግና አለኝ ብሎ ይዞት ይመጣል። ማቆሚያ የለውም እና ማቆሚያ የለውም። የሆነ ሰዓት ይቁም ካልተባለ ማቆሚያ የለውም። እሱን ነው ምናልባት እዚህ ጋር አይ እንደዚህ አይነት ሊበራ ይሄ እንደዚህ አይነት ልቅነት ለዘብተኝነት እኮ የዘመኑ ፋሽን ነው ማቆም የለውም ከሆነ እንደው ታሪክን ማንሳት ካለብን በ1950 በ1960 በአንጻራዊነት ኢትዮጵያ ውስጥም ዓለምም ላይ ልቅነት ነበረ፣ ልቅነት ነበረ። ዓለም ምዕራባውያን ሕግ አውጥተው መንግስታትን ቀይረው ስርዓት አስይዘውታል። እኛ ጋር ደግሞ መከራ መክሮን አቁመነዋል። ማንሳት ይቻላል። ዓለም ላይ 1960ዎቹ ማለት የ civil rights movement ብለው አውሮፓና አሜሪካ ይሄ ልቁ አሁን የኛ አባቶች የሆኑት ሰዎች በእነሱ ጊዜ በጣም ልቅነት ነበር። በእርግጥ የሚያነሷቸው የሲቪልና የፖለቲካ ጥያቄዎች ነበሩ። ዓለምን የምር የቀየሩ ገብተዋል። የዘር መድሎ ይቁም፣ ጦርነቶች ይቁም፣ ምስኪን ድሃ ሀገሮች በጦርነት አይወረሩ፣ አይጨቆኑ፣ ካፒታሊዝምን በጣም ጠይቀዋል፣ አጠይቀዋል። ገብተዋል። ብዙ ጥያቄዎችን መልሰዋል። የዛ የያ ትውልድ ዓለም ላይ ግን at the same time anti establishment ነው የሚባሉት። ይሄ ጸረ እሴት፣ ይሄ ነባሩን እሴት ነባሩን ባህል መናድ ነው ልጆቹ። እና ስለዚህ drug addiction በጣም ዓለም ላይ በጣም የተንሰራፋው ያኔ ነው። ጽንስ ማቋረጥ ያኔ ነው የተንሰራፋው። ልቅ ወሲብ ያኔ ነው የተንሰራፋው። እና በጣም ብዙ ጥፋት 60ዎቹ ሲባል ያ ጨለማ ጊዜ ነው። ሄዶ ሄዶ 80 ላይ አሁን የዓለምን በሚሊዮን የሚቆጠር ህዝብ የጨረሰው HIV AIDS እስከሚመጣ ሰዓት ድረስ የዛ ሁሉ ጦስ የመጣው የ sexual orientation ብለው በጣም ብዙ ይሄ ማናነሳቸው ብናነሳቸው ሌላ ገብቷል።
ይሄ ከወሲባዊ ይሄ ልምምዶች ጋር ተያይዞ እንደ አብዮት የፈነዳው ይሄ ጾታ መቀየር፣ ተመሳሳይ ጾታ የምትለው ጣጣ ሁሉ የመጣው ያኔ ነው። እንደ መብት ጥያቄዎች አንስተዋቸው ማለት ነው። መጡ መጡ፣ ብዙ ጥፋት ደረሰ። አንድ generation ሙሉ drug addict ሆነ። Hippies የሚሏቸው ነበሩ። Hippie ባህል ሆነ። በቃ ኮሌጅ አቋርጦ መውጣት፣ ጎዳና ላይ መውጣት፣ በጣም ብዙ drug መውሰድ፣ ከዛ አንድ ላይ በጋራ የጋርዮሽ ባልና ሚስት መሆን፣ የማን ልጅ እንደሆነ የማይታወቅ ዝም ብሎ ልጆች መፈልፈል፣ ከሀገር ሀገር ጊታር እየያዙ መዞር፣ በቃ ማለት ይሄ ወላጅ የሌላቸው ልጆች ዝም ብሎ መፈልፈል፣ ለማኝ መሆን፣ የኒውዮርክን እና የሳን ፍራንሲስኮን ጎዳናዎች የለንደንን ጎዳናዎች አጥለቀለቁ። ይሄ ሲሆን ነው መጥተው አውሮፓ ላይ እነ ማርጋሬት ታቸር፣ አሜሪካ ላይ እነ ሮናልድ ሬገን መጥተው restore እናድርግ value ዎቻችንን፣ እሴቶቻችንን እንጠብቅ ብለው ያንን ስርዓት ያስያዙት። ለምን ትልልቅ ሀገሮች ናቸው እነዚህ አይደለም፣ super powers ይባላሉ። ግን እንዴ ሀያልነት ያለ ፍሬን ምን ያደርጋል? ፍሬን ከሌለው ፌራሪ ምን ያደርጋል? ቢፈጥን የፈለገ sport car ፍሬን የሌለው መጨረሻው ገደል ነው። ስለዚህ ትልቅነታችን power is nothing without control፣ ሀያልነታችን ያለ ልጓም የትም አያደርሰንም አሉ። እነሱ በዚህ ተወጡት። እኛስ እኛ መከራ መከረ 50 60ዎች ውስጥ የነበረ generation ማለት በጣም በቃ የማይጠይቀው ጥያቄ የለም። ብዙ ነገር ነበር። ያኔ የነበረ ወጣት አምላክ የለም የሚለው ሁሉ ወጣት ያኔ ነው የነበረው። አለ መጨረሻ ላይ ራሱ አስታገሰው። አናቅም። የዛሬ 40 ዓመት እኮ በህግ ተከልክሎ በተለይ ከመንግስት ጋር የመንግስት ስራ የሚሰራ ሰው በአደባባይ በስመ አብ ሆነ ቢስሚላህ ብሎ ምግብ መብላት አይችልም፣ ኢትዮጵያ ትቅደም እያለ ነበር የሚበላው። እንደዚህ ጽንፍ የወጣ ኢአማኒነት ነበር። ህግ ወጥቶ ሳይሆን መከራ መክሮት ወደ መስመሩ ገባ ህዝቡ አይደለ? ተመልሶ 80ዎቹ 90ዎቹ ስትል ሰው ወደየቤተ ክርስቲያኑ ወደየቤተ እምነቱ ተመለሰ። ሌኒን እንደማያዋጣው አወቀ። ፍራንዝ ፋነን እንደማያዋጣው አወቀ። ፋነንና sorry ፍራንዝ ፋነን የሚባል አንድ ልክ እንደነ ማርክስ የወቅቱ የነበሩ ወጣቶች ነብያቸው ነበረ። የትም እንደማያውቃቸው እና የትም እንደማያዛልቃቸው አውቀው ወደ መስመር ገብተዋል። ስለዚህ አሁን የጀመርከው ማህበራዊ ሚዲያ ያመጣልህ ምናምን ይሄ ለቀቅ ባይነት ማቆሚያ የለውም ብለህ አስበህ ከሆነ ማቆሚያ አለው ማለት አንተ አይደለም የመጀመሪያው። እዚህ ጋር የምናያት ሴት አንቺ የመጀመሪያዋ ባለጌ የሆንሽ መስሎሽ ከሆነ የመጀመሪያው አይደለሽም ነበር። ግን ማህበረሰብ ከውድቀቱ ከመከራው ተምሮ ያስቆመዋል። ከመከራችን ተምረን እናስቆም እና ብናስቆመው ጥሩ ነው እንጂ ወዴትም አያደርሰንም። ገደል ነው የመጨረሻው። Decadence፣ የማህበረሰብ መበስበስ፣ በቃ በመበስበስ እኮ ነው የምናልቀው እና እሱን ለማለት ነው።
እንግዲህ ከአሁን ካነሳነው ሀሳብ ጋር በተያያዘ በዚሁ ቅጣት ውስጥ ያለፈው ልጅ ያሬድ ዛሬ ከሰዓታት በፊት መፈታቱን ሰምተናል። እንግዲህ ያው ማረሚያ ነው የሚባለው አሁን እስር ቤት አይባልም ተብሏል እና የእርምት እርምጃ ተወስዶበት እንግዲህ ተቀጥቶ ተመልሷል እና ለሌሎቹም ይሄ ጥሩ ነገር ይመስለኛል አይደል? አሁን ከምንላቸው አይነት ነገሮች እንዲወጣ ያለ ነገር ለሚያሳዩ ገብተው ቢወጡልን ጥሩ አይመስልህም?
አሁን ልጅ ያሬድ ኮሜዲያን ሆኖ በጣም ስኬታማ አይደል? ስኬታማ አንድ ትውልድ ላይ ለእኔ እንደውም ይሄ ማህበራዊ ሚዲያው ከመምጣቱ ጋር ተያይዞ አላ የቀልድን ዘውግ ቀይሮ በጣም ጥሩ የሰራ ልጅ በዘመኑ በደንብ ያዝናናን ሰው ነው አይደል? ግን የሆነ ሰዓት አለ የሚዲያ ሞቅታ አለ ብቻ ማለት already ባለፈ ነገር ህግ ቀጥቶታል። ምንም እንትን አንልም። ታርሞ ወጥቷል አይደል? አልሟሟም። ምንም ምንም የሚሆነው ነገር የለም። ተገቢውን ቅጣት በማግኘቱ አንደኛ ማህበረሰብ እፎይታ ያገኛል። በትክክልም በደል አድርሶበታል፣ ማለት ክብሩን አጉድሏል፣ ክብሯን አጉድሏል የምንላት ተቋምን በትክክል ፍትህ ተሰጥቷል። ከማንም በላይ መንግስት ይጠቀማል። ምክንያቱም መንግስት እዛ ቦታ ላይ ያለው ህግ፣ ስነ ምግባር፣ የማህበረሰብን አኗኗር፣ ጸጥታውን፣ ደህንነቱን፣ ሰላሙን ለመጠበቅ ነው ያለው። በዚህ ውስጥ ይህም ልጅ ምንም አይሟሟም፣ ታርሞ ነው የሚወጣው። ቃሉም እንደሚለው ሁሉም አትርፎ ነው የሚወጣው። ሁሉም አትርፎ በእርግጠኝነት አይደግመውም።
ሌሎችም እንዳይደግሙ ጥሩ ምሳሌ መሆን ይችላል።
ይሆናል። አይደግመውም። ምክንያቱም ያንን ባለማለቱ የሚያጣው ነገር አልነበረም። እርግጠኛ ነኝ አሁን ይጸጽተዋል። ምንድን ነው ማለት ያን በማለቱ ያተረፈው ነገር አለ? ምንም። ባለማለቱ ምን ይጎድል ነበር? ገብቷል። እርግጠኛ ነኝ አሁን እዛ እንትኑም ላይ ቅጣቱም ላይ ምንድን ነው አንተ የአደባባይ ሰው ሆነህ ይመስለኛል። ምክንያቱም ከአንተ ብዙ ሲጠበቅ ነው አይደል? ስለዚህ እንደ መክሊት እንደተጠራንበት እንደተሰጠን ገብቷል። እውቅና ሲሰጥ፣ ስልጣን ሲሰጥ፣ ኃላፊነት ሲሰጥ ኃላፊነትም አለብህ እና ያንን ነው መጫወት ያለብህ ነው ማለት የተሰጠህን የህዝብ ተወዳጅነት በኃላፊነት ተወጣው ነው እንጂ ጭራሽ ሌላ መንገደኛ ሊያደርገው የሚችለውን ጥፋት ማጥፋት የለብህም። ይሄንን መንግስትም ሊያደርገው ይገባል። አሁን የግድ ደግሞ ፍርድ ቤት መመላለስ የለባቸውም እንዲህ አይነት ነገሮች። Social sanctions፣ ማህበራዊ ቅጣቶች አሉ። ማግለል፣ ማውገዝ፣ አለማበረታታት የእነሱን ምርቶች፣ ቪዲዮ የሚለቁ ከሆነ ቪዲዮን አለማበረታታት፣ ማውገዝ እንጂ ወዴት ነው እያመራ ያለው? አሁን በተለይ እዚህ አንድ ወር ላይ ቅድም ያነሷቸው case ኦች ትልቅ ጥፋት ናቸው። ህዝብ ከህዝብ የሚያፋጥጡ፣ በራስህ ይሄ አለኝ በምትላቸው የስነ ምግባር እሴቶች መተማመን እንዳይኖርህ እንድትጠራጠር። የ50 ዓመት 50 የሚጠጋት ይመስለኛል ሳያት በጣም ትልቅ ሰው ነች እና ቢያንስ ከ40 በላይ ነች እና የ13 ዓመት ልጅ እንዴት ነው የሚያስደነግጠው? ከዚህ ድንጋጤ ስመች ነው መውጣው የምር። ስለዚህ እኔና አንተ እድሜያችን ጎልማሳ ውስጥ ገብቶ እኛ ደንግጠን ሊሆን ይችላል። ልጆቻችን ይደነግጣሉ። Normalize ነው የሚያደርጉት ያለ ነው። ስለዚህ ቀጥሎ እነሱ ወደ adulthood ሲሄዱ ዛሬ በሩቅ የምንፈራቸው የሌላው ዓለም ማህበራዊ ህመሞች እነሱ በደስታ ባይቀበሏቸው በመታገስ ነው የሚቀበላቸው ያለ ነው። ምን ታካብዳለህ? ለምን ገና በጨቅላ እድሜያቸው ነገሩ እንዲለማመዱት ተደርጓል። ስለዚህ ይሄ አዝማሚያ መነካት፣ ቆይ መነካት ከምንድን ነው የሚጀምረው? መነካት የት ጋር ነው የሚጀምረው? የት ነው ቀይ መስመር የታለፈ የምትለው? እውነት ቀይ መስመሩ ሲረገጥ ነው አይደለም። አዝማሚያዎችንም ራሱ በቀላሉ በቀላሉ በነፃ ልንከላከለው የምንችለውን ነገር ዛሬ በማውገዝ፣ በአደባባይ denounce በማድረግ፣ የማህበራዊ ማዕቀቦችን በማድረግ፣ ባስ ያለ ከሆነ ደግሞ በቀላሉ በፍርድ ቤት ወስዶ በፍትህ መገላገል የምንችላቸውን ትንንሽ አዝማሚያዎችን ነገ ሁሉንም ነገር invest አድርገን የማንከላከለው mitigate የማናደርገው አደጋ ይዘውብን ይመጣሉ። ያ አደጋ ሲመጣ ደግሞ ይሄ እንደ አገር ያለንን ሉዓላዊነት የምንኮራበትን የራሳችንን እሴት አሽጦን ነው አጥፍቶን የሚሄደው። ያን ጊዜ subject ነው የምንሆነው። ማንም የፈለገውን ነገር መጥቶ የሚደፋብን ማህበረሰቦች ነው የምንሆነው። ስለዚህ ሱራፌል ወንድሙ የሚባል አንድ ታዋቂ የሚዲያ ሰው አለና አንድ ጽሁፍ እንዳለው ሲናገር ሰምቼዋለሁ። እኔ ርዕሱን ወድጄዋለሁ። Uncolonized but colonized፣ ሳንገዛ ቅኝ ሳንያዝ ቅኝ የተያዝን በፈቃድ። ሌላው እኮ ወንድሞቻችን አፍሪካ እኮ ብዙ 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 ነገር አድርገዋቸው ነው ብዙ ነገር የነጠቋቸው። እኛ በግድ በግድ የሆኑ ህዝቦችን ካልመሰለን አያምርብንም፣ ግን ጥል ጌጥ ነው የሚሆነው። እና ስለዚህ በቀላሉ መፍታት የምንችለውን ነገር በእንጭጩ ሳይቃጠል በቅጠል ብለን በማህበራዊ ማግለል፣ በአደባባይ በማውገዝ፣ በፍትህም እንዲህ አይነት ነውሮችን ልንከላከል ይገባል ብዬ አስባለሁ።
መልካም ቢሉ በጣም አመሰግናለሁ። ተመልካቾቻችን እንግዲህ እንዳነሳ ነው አንዳንድ ነገሮች ስልጣኔ አይደሉም ማለት ሌሎቹ ማረጋቸው እኛ እንድናደርጋቸው ወይም ደግሞ ሌሎቹ በተለያየ መንገድ እንደነዚህ አይነት ነገሮች ማደረጉን በሰማንባቸው በተለያየ መንገዶች ስናይ እነሱን መምሰላችን የተሻለ መሆን እንደሆነ ማሰብ አይኖርብንም። ምክንያቱም በጣም የእኛ ናቸው ብለን የምንኮራባቸው እንደ ሀገር ነውር ነው፣ አረ ይሄ አይደረግም ምናምን የምንላቸው ነገሮች እነሱ ስልጣኔዎች ናቸው። ስልጣኔ ማለት የራስን መልካም ነገር እየተዉ የሌላን ለመምሰል መሞከር አይደለም። መልካም የሆነውን ይዞ ከነሱ ደግሞ የምንወስዳቸውን መልካም መልካሙን እንጂ በጣም ማይሆን ማይሆነውን እየመረጠ እነሱን መምሰልም ብዙ የሚያሳድግ አይደለም። ከዛ ባሻገር የራሳችን እምነት፣ ባህል፣ norm አለን ብለን ማሰብ በጣም ይገባናል። በቀጣይ።